እንግዲህ ተይዤዋለሁ።
አሪፍ እባክሽ አለሁልሽ አለሁልሽ። እባክሽ እንዴት እንደደከመኝ ዛሬ ብታይ።
ምነው ውሎሽ አሪፍ አልነበረም እንዴ? ቆይ አንቺ ይሄን ድካም ደግሞ መቼ ነው የምትለምጂው?
ገና በ4 ወሬ ምን እለምዳለሁ ብለሽ ነው?
እንኳን የአንቺን ስራ እኔም በ4 ወር እንዴ ይሄን ኮርስ የለመድኩት።
አንቺ ደግሞ የአንቺን ትምህርትና የኔን ስራ ምን አገናኘው ብለሽ ነው? አንደኛ field ኣችን ይለያያል። በዛ ላይ እኔ ከስንት ታካሚ ጋር መሰለሽ ስዳረቅ የምውለው፣ የስንቱን ችግር ስፈታ። እንዴት ነው ግን ቢዝነስ ትምህርት ተመቸሽ?
ወይ መመቸት ባይመቸኝስ ምን አመጣለሁ ብለሽ ነው? እንዲመቸኝ ማድረግ ነው እንጂ። ታውቂያለሽ አባቢ ተማሪ ስላለኝ እንጂ ጭራሽ ትምህርቱን እንኳን አልፈልገውም።
አባቢ ስትይ ቅድም ደውሎልኝ ነበር እና እንግሊዝ ተመችተዋለች። አሁን ግን ሰሞኑን ሲመስለኝ ይህ ዓመት ሲያልቅ research ጨርሳለሁ ብሎ ወደ አሜሪካ ሳይሄድ አይቀርም። በኋላ ደውላለሁ ብሏል። አንቺንም ሊያገኝሽ ይፈልጋል። ታወሪዋለሽ።
ውይ ያው እኔ ራሱ ፈልገዋለሁ። ብታይ ይኸውልሽ ሳምሪ፣ እዚያ ያሉት ልጆች ልብሳቸው፣ ጫማቸው፣ even ስልካቸው እንዴት እንደሚያምሩ እና አባቢ እንደውም እንዲልክልኝ አወራዋለሁ ብዬ አስቤ ነበር።
እሰይ ባለፈው የላከልሽስ አንቺ?
እንዴ እሱ አለቃ ደግሞ የእነሱ ያምራልም ያስቀናል።
እኔ እንግዲህ አንቺ ቅናት ደግሞ መቼ እንደሚያልቅ አላውቅም። በኋላ ገደል እንደከተሽ ተጠንቀቂ፣ ነግሬሻለሁ። አሁን አንቺ ህፃን ልጅ ነሽ። በይ ልብሴን ቀይሬ ልምጣ። ደግሞ ማውራሽ ነገር አለ። እሺ አዲስ ነገር ተፈጥሯል።
ምንድን ነው? እሺ በይ ቶሎ በይ።
መጣሁ። ወይ እንዴት ነህልኝ? አለሁልህ። እኔ ደህና ነኝ። አዎ ገባሁኝ፣ ቆየሁ እኮ። አዎ አለሁኝ፣ ከ sister ጋር ነኝ። አይ አልነገርኳትም፣ ገና ልነግራት ነው። እሺ በቃ ነገ ከዛ ስንመለስ አብረን ወደዚህ እንመጣለን። አይሻልም? በቃ እሺ፣ እሺ ደህና እደርልኝ። Bye።
ምንድን ነው የምትነግሪኝ? አዲስ ገቢ መጥቶ እንዳይሆን።
እንደዛ ነገር።
ኧረ በእናትሽ እስኪ ንገሪኝ፣ ምንድን ነው?
እናስቸኮልሽ፣ ነገ ይመጣልሽ የለ?
እንዴት? ንገሪኝ እስኪ።
ከዩኒቨርሲቲ ከወጣሁ በኋላ ያኔ መቼም ፍቅረኛ እንደነበረኝ ታውቂያለሽ አይደለ? በቃ ከእሱ ጋር ከተለያየን በኋላ ዮሐንስ አሁን የልቤን በር ከፍቶ ለመግባት እየተደረደረ ነው። እኔ የምልሽ ባለፈው አንቺ በስልክ ያዋራሽ ልጅ እንዴት ሆነ?
ውይ እሱማ እንዴ ስልችት እንዳለኝ ብታይ። እንደ መድኃኒት ጠዋትም ማታም ወደድኩሽ ነው፣ ናፈቅሽኝ ነው፣ አፈቅርሻለሁ ነው። እንዴ ሲማዝብኝ ተውኩት። ሲያስጠላ።
አቤት ያንቺስ ግፍ! ነግሬሻለሁ። የወንድ ልጅ ግፍ በኋላ እንዴት እንደሚያደርግሽ ነው የማውቀው። ነግሬሻለሁ። ብታርፊ ነው የሚሻልሽ።
እኔ ህሊና?
አዎ።
ገደል ይግቡ። እኔ ነኝ እነሱን የምለምናቸው። ያኔ ነው ራሴን የማጠፋው። አምስት ስድስት ወንድ እኮ የፍቅር ጥያቄ እንደሚያቀርብልኝ ብታውቂ እንደዚህ ባለሽ።
አይደል?
ምን ያስቅሻል?
ውይ!
የምሬን እኮ ነው።
አይ እኔ የቀለድኩብሽ አይደለም። ወንዶቹ ምን ሆኑ ብዬ እኮ ነው።
አሁንማ እንዴት ስልችት እንዳለኝ ብታይ። ስማ።
ነግሬሻለሁ። በኋላ አንዱ ላይ ተጣብቀሽ ብትቀሪ ይሻልሻል። እዛም እዛም እያሉ 10 ቦታ መርገጥ ጥሩ አይደለም። ነገርኩሽ። የወንድ ልጅም ግፍ አለው። አርፈሽ ብትቀመጪ ነው የሚሻልሽ።
እንዴ ሳምሪዬ፣ እንዴት ነው ቆይ፣ እንዴት ነው አርፎ መቀመጥ የሚቻለው? ሲጀመር እኮ ከእነሱ ጋር መኖርም ከባድ ነው።
ሰው መርጦ ከአንድ ሰው ጋር አብሮ ሲሆን ነው ደስ የሚለው።
ኧረ
አፈቀርኩሽ የሚል በሙሉ እኮ ባል አይደለም ውዴ። ታርፊ ነው የሚሻለው።
እሱማ ነው። ትንሽ ብለሽ አታስቢ። ብረት የሚመስል ደህና ባል ነው የማመጣልሽ።
ደስ ይለኛል።
በዚህማ አላሳፍርሽም።
እሺ።
ለማንኛውም እራት አሁን መልሳ።
ደስ ያለሽን ስሪ። ፈልገሽ ነው።
ስለ ነገስ ታዲያ ምን አስበሻል? በቃ።
አይ ነገ እንኳን ምንም አታዘጋጅም። የሆነ ቦታ ደርሰን ስለምንመለስ በዛው እሱ ምንም ነገር አታዘጋጅም። ሊተዋወቅሽ ብቻ ነው የሚመጣው።
እሺ ጥሩ። ለማንኛውም አሁን እራት ልስራ።
እሺ። ልጆች እንዴት ዋላችሁ?
እግዚአብሔር ይመስገን። እንዴት ነሽ ሳምሪዬ?
ሰላም። እሷ ነች?
አዎ።
ጆ እባላለሁ። አለሁ። እንዴት ነሽ? ደህና ነሽ?
ሰላም።
አለሁ።
ቁጭ በል አለ።
እሺ። ቆንጆዬ የት አለችሽ?
አይደለ? አዎ፣ ለእኔ ወጣ ነው።
ተው እያሽኮረማችሁ ነው። ሻይ ወይስ ቡና ምን ላምጣልህ?
ውይ ምንም አያስፈልግም፣ ምንም አያስፈልግም። አንቺ ለምታውቁ ብቻ የመጣሁት በእውነት።
እንዴ ሳምሪ ነገር ወይ እንጂ ወደ ቤት ከሄደ እንዴ?
አይ እሱ ማለት ነሽ፣ ግን ይመሽበታል። እባክሽ ሂጂ።
እኔ ለመስደድ ይሄን ያህል
ቆያለህ?
እንዴ?
እኔ ምን አገባኝ?
ስለዚህ ላምጣ።
አይ እውነት ስቀልድ ነው።
እሺ እንግዲህ
ስላወኩሽ በጣም ደስ ብሎኛል።
እኔም ስላወቅኩ በጣም ደስ ብሎኛል።
ሳምሪ ስላንቺ አወጣጠቅ።
አዎ።
ብቸኛ እህቴ አይደለች፣ እሷ ብቻ ነች ያለች። ደግሞ ነግሬሃለሁ።
ታስቀኝኛ እህቴ የለውም ብላ ትጫወትብኛለች።
እሱ ዝም በይው። ብዙ በስራ በምን ያፈራቸው ብዙ እህቶች ነው ያሉት።
ችግር የለውም። እሷ እንኳን ባትሆን እኔ እሆንሃለሁ። ችግር የለውም። ብዙም አታስብ።
ይሻላል።
አዎ።
እንዳታጣኝ ተጋራኝ ብላ።
አይ እንደዛስ አይደለችም።
እሺ።
እና አለሁ እግዚአብሔር ይመስገን።
እና ሁሉ እንዴት ነበር? ስራ ምናምን አሪፍ ነው?
አለሁ።
እዛ ስራ ቦታ ምንድን ነው ያለው? ቆይ በጣም ሁል ጊዜ ነው ደከመኝ የምትለው። እህቴ ምን እያስነካችኋቸው ነው?
አይ ስወጣ እሱ ነው የሚያደክመኝ። ዝም በይው። Walk እያለ እንዲህ እያሽከረከረኝ ነው የሚወጣው።
ጭራሽ።
ታካሚዎቹ ያው ቁንጅናን እያዩ ወደ እሷ፣ እኔ አልሰድም።
አይ እንደዛ ከሆነ ጥሩ ነው።
አንተ አባቴ እና ሻይ ፍላ ከቆየ እውነት።
ወይ ልሂድ። በእውነት
ትንሽ አትጫወትም እንዴ?
አይ ብሄድ ይሻላል።
እሺ በቃ እንገናኛለን።
በቃ ይሂድና እንዳልኩሽ ሰሞኑን ወይ በሰፊው ተገናኝተን እንገባበዛለን። ቡና ታፈላልሃለች። ጎበዝ ናት ቡና ስታፈላ።
አዎ እንግዲህ እስኪ አያለሁ።
አዎ አያለሁ።
እሺ።
ሸኛ ታዲያ።
እሺ ሰላም ልበላት እንዴ?
እሺ ላስወጣውና
ምንድን ነው? ስላወኩሽ ደስ ብሎኛል።
እንገናኛለን።
እሺ።
እሺ ና ላስወጣ።
አንቺ ሸኝና ትንሽ።
በቃ እሺ ነገ እንገናኝ።
እሺ
ታየሽ ይሄን የመሰለ ጀግና የት አስቀምጦሽ ነው? በእናትሽ
ለክፉ ቀን ይሆናል ብዬ ነዋ።
እውነትም ለክፉ ቀን። አይ እንደዚህ አይነት ቆንጆ ከተገኘማ በደንብ ጠበቅ ማድረግ ነው።
እውነት ነው። የነብርን ጭራ ይዞ ከያዙም አይለቁም ሲባል አልሰማሽም? አይ መቼም አልለቀውም እባክሽ። ማንኛውም ልብስ ልቀይር እስኪ እናወራለን በሰፊው። እሺ እሺ ማሬ።
Hello፣ እንዴት ነሽ ሳምሪ? ደህና ነኝ። አዎ እኔማ ስራ ላይ ነሽ እንዴ? ትንሽ አማርጎኝ ነበርና ቤት መምጣት ከቻልሽ ልነግርሽ ነበር። በቃሽ፣ ሩቅ ከሆንሽ ችግር የለውም በቃ አታስቢ። ወይ በቃሽ እንደዛ አድርጊልኝ። ዮሐንስ ቅርብ ካለ በቃሽ እሱ ላኪልኝ። እሺ እሺ።
ህሊና
ወይ ጆ፣ እንዴት ነህ?
እንዴት ነሽ? ደህና ነሽ?
አዎ።
ካመመሽ ለምን ሆስፒታል አንሄድም?
አይ አሁን ይለቀኛል፣ ችግር የለውም አንሄድም። አሁን ደህና ነኝ።
እሺ
አሁን ስታወራኝ ይለቀኛል።
እንደዛ ከሆነ ችግር የለውም። እና እንዴት ነሽ?
አለሁ ደህና ነኝ። ሁሉ ሰላም
ሁሉም ሰላም ነው። አንቺስ ጋር
አለሁ። ግን አስቸገርኩ መሰለኝ አይደል?
እንዴ? ምንድን ነው የምትይው? ይሄ እኮ ግዴታዬ ነው። ምንም አስቸግር የለውም።
አዎ። አይ በቃ እኔም እንኳን መጣ ስታወራኝ እንደውም ለቀቀኝ።
በወሬ ከተሻለሽማ አሪፍ ነው። እንደውም እዚህም እዛም እያልኩኝ ወሬ እያመጣሁ አዋራሻለሁ ለአንድ አመት ያህል። ግን ያው ክፍያውን አስቢበት።
አንተ ለማውራት ያብቃህ እንጂ ችግር የለውም ለክፍያው ሳታስብ።
እና class እንዴት ነው ታዲያ?
እሱን ተወው። ባይሆን እስቲ ስለ ራስህ ንገረኝ።
ስለ እኔ ምን ልንገርሽ? ያው ከምነግርሽ ቀረሽ ብታይኝ አይሻልም?
እሱማ መች ይቀራል። እህቴ ግን በጣም እድለኛ ነች።
እንዴት?
ምርጫ ትችልበታለች።
አይ በሳምሪ ጉዳይ እንኳን እኔ ነኝ የታደልኩት።
እውነት ነው። ብቻ ግን ድፍረት አይሆንብኝና ግን ማለት እንዴት ነው ግን የተዋወቃችሁት?
እንዴ አላጫወተችሽም?
እሱማ ነው ግን ያው ረጅም ነው ታሪክ ብላ አላወራችኝም።
አዎ እሷ በጀመረች ብትጨርስ አይሻልም? መሀል ላይ እንዳልገባ።
ካልክሽ ካልክሽ
እና ምንድን ነው እንደዚህ ሆንሽው?
እኔ እንጃ ምናልባት ፀሐዩ ምናምን መሰለኝ።
ሆስፒታል ምናምን ነገር ብንሄድ እኮ አሪፍ ነበር።
በቃ አሁን አንተ መጣህ አይደል እንዴ? ስለዚህ ደህና ነኝ። አሁን ይተወኛል። ብቻዬን ስለሆንኩ ስለፈራሁኝ ነው እንጂ ደህና ነኝ።
ካልሽ እሺ በቃ ምን ይሁን።
መሄድ አለብህ እንዴ ጆ?
አይ ብቻሽን ከሆንሽ ችግር የለውም መቆየት ትችላለሽ።
አይ አሁን ሳምሪ መምጫዋ ደርሷል። እኔም ደህና ነኝ። መሄድ ካለብህ ሂድ፣ ችግር የለውም።
ይሻላል።
አዎ ደህና ነኝ።
Okay፣ እንደዛ ከሆነ ትንሽ ስራ ትቼ ነው የመጣሁት።
እሺ።
እሺ፣ ፈጣሪ ይማርሽ። እሺ ሳም።
ወይ ውዴ፣ እንዴት ነህልኝ? አለሁ። እየደከመኝ ነው። አሁን እኔም ሰሞኑን እረፍት ለመውሰድ እያሰብኩ ነው። እንዴት እንደምወድ ታውቃለህ አይደል? በቃ እደውልልሃለሁ። በቃ እሺ፣ bye።
Hello፣ እንዴት ነህ ጆ? እኔማ ደህና ነኝ። ምን አሁን ስደውል ነው የምትጠይቀኝ? አይ በእርግጥ አሁን ደህና ነኝ፣ ስቀልድ ነው። ከዚህ በላይ ታዲያ ምን ታደርግልኛለህ? በወሬ አዳንከኝ። አይ ጥሩ። ስማኝማ፣ ነገ እኮ class አልገባም። ለምን አትመጣም ቤት? Okay እሺ፣ በቃ እጠብቅሃለሁ። እሺ ደህና እደር። እሺ። ወይ ቤቴ አለሁ። እንዴት ነሽ? ደህና ነኝ። ምንድን ነው የምትጓጊው? እኔ በነግርሽ እንዴት እንደምነግርሽ ግራ ስለገባኝ ነው። አዎ ብቻ እሺ፣ አሁን በአጭሩ አሁንማ ደህና ነኝ። እሱን ሳየው አይደለም በሽታዬ ምንም የለቀቀኝ። አዎ አሁን በአጭሩ ልንገርሽ፣ ስሙ ጆ ይባላል እና በጣም ሁሉ ነገሩን ነው የምወድለት። ብታይ ደስ ሲል። እንዴት አገኘሽው? ያገኘሁትማ የእህቴ ፍቅረኛ ሆኖ ነው የመጣው። እባክሽ አንቺ ደግሞ ምንድን ነው አሁን ይሄ ብልግና? አንቺ ታካብጃለሽ እንዴ? የምን እህትሽ ነው? እኔ ስለሷ ምን አገባኝ? አዎ አይ እንደምወደውማ አልነገርኩትም። እንዴት ብዬ እነግረዋለሁ? ብቻ ግን ትናንትናና ከትናንት ወዲያ አሪፍ ጊዜ ነው ያሳለፍነው ብታይ። በይ በይ አንቺ አሁን ሁሉንም ነገር በቃ እንዲወራልሽ ነው የምትፈልጊው። ለማንኛውም በአካል ተገናኝተን በደንብ አወራሻለሁ። እሺ እሺ፣ በቃ
እኔ የምልሽ አንቺ ግን ምን አይነት ሰው ነሽ? ንገሪኝ፣ ምን አይነት ሰው ነሽ?
ምን አደረግኩ?
ምን አደረግኩ? እውነት አንቺ የኔ እህት ነሽ? እኔና አንቺ ከአንድ ማህፀን የወጣ ነው። አንቺ የኔ እህት ነሽ?
ሳምሪ ደህና አይደለሽም እንዴ? ምን ሆነሽ ነው?
ደህና አይደለሽም ወይ ማለት ምን ማለት? እንዴት ነው ደህና የምሆነው? ከመቼ ጀምሮ ነው እባክሽ ጆን የምትወጂው? እ? አሁን እኔ ስለያዝኩት እኔ ስለነካሁት ነው እንጂ ባይሆን ኖሮ ትወጂው ነበር። ንገሪኝ እስቲ። እንዴ እኔ አንቺ ቅናት መቼ ነው የሚያበቃው? ቆይ እህትሽ አይደለሁኝም? እስቲ ንገሪኝ እንዴ የሌሎቹ አልበቃ ብለሽ ነው የእህትሽን የኔን የስጋሽን? እንዴ አንቺ ምን አይነት ማንነት ነው ያለሽ? ምን አይነት ሰው ነሽ አንቺ? መቼ ነው የምትማሪው? መቼ ነው የሚገባሽ? ህይወት እኮ ነው ይሄ፣ እቃቃ ጨዋታ እኮ አይደለም። ህይወቴ ብዬ ባሌ ብዬ ስንት ነገር ብዬ ቤት ድረስ ይዤ መጥቼ ስላሳየሁሽ እንዴ እህቴ ነሽ ብዬ
ሳምሪ ቆይ አይደለም
ምንም ነገር እንዳታናግሪኝ፣ ምንም ነገር እንዳትመልሽልኝ። እኔ እንዳንቺ አይነት እንደዚህ አይኑን አጥቦ በደሞ የሚከራከር ሰው አላየሁኝም። በጆሮዬ ነው የሰማሁሽ። አሁን በጆሮዬ ሌላ ሰው እንኳን ቢነግረኝ አላምንም ነበረ። ምን አይነት ጭንቅላት እንዳለሽ እራሱ አላውቅም። መድኃኒዓለም አንቺን እንደው ውይ እንደው በስመ አብ ምን አይነት ሰው እንደሆንሽ እራሱ እግዚአብሔር ይመስገን።
እህቴ ነሽ ነው እና እኔስ የእኔ ጉዳይ።
ህሊና እንዴ ምን ሆነሽ ነው? አለሁልሽ። ደህና ነሽ? አለሁ። እንዴት ነሽ? ምን ነው? ምን ተፈጥሮ ነው? ለምንድን ነው በጓደኞች ስልክ የደወልሽልኝ? በራስሽ ስልክ አትደውይም ነበር?
አይ ምናልባት ከሳምሪ ጋር ከሆንክ ስሜን እንዳጠራ ስለፈራሁኝ ነው።
Okay። እና እንደዛ ከሆነ ምን ነው ቤት የተፈጠረ ችግር አለ ነው ወይስ class ደህና አይደለም?
ምንም ቤት የተፈጠረ ነገር የለም። ሁሉም ሰላም ነው።
እና ስገምት ከፍቅረኛሽ ጋር የተጣላሽ ይመስላል። ፊትሽ እንደዛ ነው የሚናገረው።
እንደዛም አይደለም።
እና ምንድን ነው ግን ምን ህሊና ንገሪኝ፣ ምን ሆነሽ ነው?
ይኸውልህ ጆ፣ ወድጄሃለሁ።
እንዴ ህሊና እየቀለድሽ ነው? ቀልድ እንደዚህ አይነት ቀልድ አያምርብሽም። በእናትሽ።
እየቀለድኩኝ አይደለም ጆ፣ የምሬን ነው።
እንዴ ምንድን ነው የምታወሪው ህሊና? እኔ እኮ የእህትሽ ፍቅረኛ ነኝ። የምታወሪው ግን ታውቂዋለሽ?
አውቃለሁ፣ የእህቴ ፍቅረኛም እንደሆንክ አውቃለሁ። ግን በቃ ምን ላድርግ ወደድኩህ።
እንዴ እንደዛ ብሎ ነገር የለም። ወደድኩ የሚባል ነገር አለ እንዴ? ይኸውልሽ ህሊና አሁን ደህና አትመስይኝም። ይኸውልሽ ተረጋጊና በደንብ ከተረጋጋሽ በኋላ እኔ እደውልልሽና እናወራለን። እንዴ ምንድን ነው የምታወሪው? አይሻልም? ይኸውልሽ ሳምሪ ራሱ ይሄን ነገር መስማት የለባትም በፍጹም። ከእኔና ከአንቺ ውጭ መውጣት የለበትም። አሁን በደንብ ተረጋጊና እረፍት አድርገሽ ደውዬልሽ እናወራለን። እንዴ እሺ።
እንዴ ጆ፣ ምን ነው እንደዚህ አቻኩለህ የጠራኸኝ? ሲጀመር ከ class ማስቀርተኝ መቼም ትልቅ ዜና ይዛልኝ መተህ መሆን አለበት።
ግን ህሊና የእውነት ህሊና አለሽ? የህሊናን ትርጉም ራሱ ታውቂዋለሽ?
ምን ማለት ነው ጆ? አዎ ህሊና አለኝ። የህሊናን ትርጉም እንዴት አላውቀውም?
ህሊና ቢኖርሽማ እንደዚህ አይነት ሰይጣናዊ ሀሳብ አታስቢማ።
ይሄ ምን አደረግኩኝ ጆ? ምን አደረግኩኝ? ንገረኝ እስቲ።
ከዚህ በላይ ምን ታደርጊያለሽ? የአንቺንም የኔንም የእህትሽንም ህይወት እኮ ነው ያጨለምሽው።
ቆይ ጆ፣ እኔ ከአንተ ጋር ፍቅር ስለያዘኝ ነው ይሄን ሁላ ነገር የምታወራኝ? ቆይ ፍቅር እኮ ነው። እንዴት ብዬ ነው ቆይ በአንዴ እንትን ልልክ የምችለው? ማለት አላውቅም፣ እንዴት እንደማስረዳህ አላውቅም። እንዴት ያዝህም አታውቅም እኮ።
ይኸውልሽ ምንም ይሁን ምን ምንም አያገባኝም። ግን እኔ የምፈልገው ይህን ሰይጣናዊ ሀሳብሽን ከጭንቅላትሽ እንድታወጪው።
ጆ ተረጋጋ እስቲ አንዴ ስማኝ፣ ስማኝ፣ ተረጋጋ። ይኸውልህ ምንም ነገር እኮ አይደለም ከአንተ የምፈልገው፣ ግን በቃ ወደድኩህ። ምን ላድርግ? እሺ
ይኸውልሽ ህሊና፣ በፈጠረሽ በፈጠረሽ ልለምንሽ፣ በእናትሽ አጥንት ልለምንሽ፣ ተይኝ።
ጆ፣ እኔ አንተ ልተውክ አልችልም። እሺ በቃ ምንም ማድረግ አልችልም እና ተረጋጋ እባክህ። እሺ።
እሰይ ጭራሽ ተቃቅፋችኋል።
ሳምሪ እንደምታስቢው አይደለም።
ምንም ነገር እንዳትናገር ልታስተባብል ትሞክራለህ።
አይደለም እኮ ሳምሪ፣
ምንም ነገር እንዳትናገር አልፈልግም። ውጣልኝ ከቤቴ፣ ውጣልኝ ከቤቴ፣ በቃ ውጣልኝ።
አንዴ ብቻ አናግሪኝ፣ አንዴ ብቻ፣ አንዴ ብቻ እኮ ነው ሳምሪ።
አልፈልግም። ውጣልኝ ከቤቴ።
አንቺ ለምን አትነግሪያትም? ምን ይዘጋሻል?
ምንድን ነው የምነግረኝ?
ንገሪያታ።
ምንድን ነው የምነግረኝ? ውጣልኝ ከቤቴ በቃ ውጣልኝ፣ ውጣልኝ ከቤቴ ውጣ ብዬሃለሁ።
እሺ በቃ ተረጋጊ።
በቃ ዞር በይ አንቺ ደግሞ እንዳላይሽ።
ሳምሪ ቆይ ተረጋጊ።
ምንም የምታናግሪኝ ነገር የለም። ምን ትላለች ደግሞ?
Action.
ሳምሪ
ምን ልትሰሪ መጣሽ?
ደህና ነሽ?
በጣም ደህና ነኝ። በጣም ደህና ነኝ።
ሳምሪ ምን ሆነች? ቤት ነች አሁን? እሺ በቃ መጣሁ። እሺ ሳምሪ ምንድን ነው የሆንሽው? ምን ሆነ?
ተረጋጋ።
ለምንድን ነው የምረጋጋው? እንዴት ነው የምረጋጋው?
ምን ቀረኝ ብለህ ነው የመጣኸው?
እንዴ ደውላልኝ አሞሽ ብላኝ ነው።
ምን ቀረኝ ብለህ ነው የመጣኸው?
እንዴት እንጂ ለምንድን ነው እንደዚህ የምትናገሪ?
የኔ መታመም ያሳስብሃል እንዴ?
ምንድን ነው እንዴት ነው የምትናገሪ? ለምንድን ነው የማያሳስበኝ ፍቅር?
እኔ እናንተ ሰዎች ልታሳብዱኝ ነው እንዴ? የምትጨርሱት ነገር ካለ ጨርሱ።
እስኪ አንዴ አዳምጪኝ፣ አንዴ ብቻ።
ምንድን ነው የማዳምጠው? ምንድን ነው የምሰማው? ውይ እንደውምስ
ሁሉም እኮ እንደምታስቢው አይደለም።
ሳምሪ ቆይ ተረጋጊ። አንቺ እንደምታስቢው አይደለም። ሁሉም ጥፋት የኔ ጥፋት ነው።
ምንም አትበይ፣ ምንም አትሸፍኝለት። አልፈልግም፣ በቃ ምንም አትሸፍኝለት። ማንንም አልፈልጋችሁም፣ በቃ አልፈልግም፣ አትሸፍኝለት በቃ።
ምንም የሚሸፈን ነገር አይደለም።
ስሚኝ ይኸውልሽ ሳምሪዬ፣ የምር የምሬ ነው። ጭራሽ እሱ ምንም ነገር አያውቅም። እያንዳንዱን ነገር እኔ ነኝ ያደረኩት። Even የዛ ዕለት ሰዓትሽን ራሱ አይቼ በምትወጪበትን ሰዓት አውቄ የተጠጋሁት እኔ ነኝ። የእውነት የምሬ ነው። እሱ ምንም አያውቅም። እባክሽ ይቅርታ አድርጊልኝ።
አንቺንስ ቢሆን እሺ፣ ምን በደልኩሽ? ምንድን ነው ያደረግኩሽ? እስቲ ንገሪኝ።
ሳምሪዬ ይኸውልሽ ምንም አላደረግሽም።
ከንጹህ እህትነት ውጪ የበደልኩሽ ነገር አለ? ያስቀየምኩሽ ነገር አለ? ምን በደልኩሽ? አንቺን ምን አደረግኩሽ? እስቲ ንገሪኝ።
ሳምሪ ምንም አላደረግሽኝም። ለእሱ ነው በጣም ይቅርታ እያልኩሽ ያለሁት። እባክሽን ይቅርታ አድርጊልኝ።
ህይወትሽ እንዳይበላሽ ብዬ ስንት ነገር ታውቂያለሽ አይደል? ምን በድዬሽ ነው እስቲ? እሺ ምን አስቀይሜሽ ነው? ያደረግኩሽን ነገር ንገሪኝ እስቲ። እህትሽ ነኝ አይደለ? ስጋሽ የእናትሽ ልጅ። ምን አድርጌሽ ነው?
ምንም አላደረግሽኝም።
ለአንቺስ ቢሆን ይሄ ነገር ቆይ ምንድን ነው የሚጠቅምሽ? ምንድን ነው የሚያደርግልሽ? እንዲህ ሆኖ መኖር እስከ መቼ ድረስ ነው እንዴ? እህቴ እኮ ነሽ እኮ ያሳስበኛል እኮ ስጋዬ እኮ ነሽ የእናቴ ልጅ። እንዲህ ሆነሽ ስትኖሪ ማየት ራሱ እኮ ያመኛል ለእኔ። ለምን አይበቃሽም? ለምን አይበቃሽም እንዴ?
ሳምሪዬ ይኸውልሽ እባክሽ ሁለተኛ የለመደኝም እንደዚህ አይነት ስራ ሁለተኛ አልሰራም። ግን የምሬን ነው። ጆ ምንም ነገር አያውቅም። ሁሉም ነገር የኔ ጥፋት ነው።
እኔ ዛሬ ከአንድ ሰው ቢለያይ ነገ ጠዋት እኮ ሌላ ሌላ ህይወት ይመጣል እኮ። አንቺ ለምን ለህይወትሽ አታስቢም? ለምን ለራስሽ አታስቢም?
ይቅርታ ሳምሪዬ፣ ልጅነት ይዞኝ ነው። ከዚህ በኋላ ግን እንደዚህ አይነት ነገር አላደርግም። እባክሽ ይቅርታ አድርጊ።
በቃ እሺ፣ ተነሺ በቃ።
እባክሽ ይቅርታ አድርጊ ከልብሽ።
እሺ በቃ።